እንዴት ዋልክ? ሰላም ነው? እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ጌታ።
እንዴት ነው? ማን ነው ስምህ?
ገላና።
ማን?
ገላና ደፋሩ።
ገላና ደፋሩ።
ገላና ደፋሩ።
እዚህ የደብረ ዘይት ወይም ቢሾፍቱ ከተማ በሚገኘው የደብረ መድኃኒት ኢየሱስ ክርስቶስ ቤተክርስቲያን ነው ያገኘው።
አዎ።
ስንት ጊዜ ኖርክ በእንደዚህ አይነት መልኩ እዚህ?
6 ዓመት አልፋለሁ።
አለፈ።
አዎ።
በፊት ምን ነበር የምትሰራው?
በፊት ያው ወፍጮ ፈጪም ነበርኩት። አሁን ደከመኝ። ያው ስለ ደከመኝ አሁን ያው ጡረታ ቁጭ አልኩት። ለዚህ ነው።
እግዚአብሔር ብርታትን ይስጥ። አይዞ አይዞ። እሺ።
አሜን አሜን።
ኃይለ ጊዮርጊስ ከቺካጎ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ላንተና ለሌላ ሰው ሰጥቶልናል። እሱን እንሰጥሃለን። እሺ።
እግዚአብሔር የተመሰገነ ይሁን። ለእኛ ኃይለ ጊዮርጊስ እግዚአብሔር እሳቸውን አኑርልን።
አሜን።
እናንተም ደግሞ እግዚአብሔር ከእናንተን እድሜ ጤና ይስጣችሁ።
አሜን። ባሉበት ከኢትዮጵያ ውጭ ነው ያሉትና ባሉበት የስደት ዓለም እግዚአብሔር በደንብ እንዲጠብቃቸው በጸሎት አግዟቸው። እሺ።
እግዚአብሔር እኛም ጸሎት ያው ጎንበስ ቀና ብለን እናመሰግናለን። ወደ እግዚአብሔር ያው ወደ እግዚአብሔር ለምነን እናመሰግናለን።
ይሄ እንዴት ነው? ዝናብና ፀሐይ ላይ ያስቸግሮታል?
በጣም ያው ይሄ ላስቲክ ገዝቼ ነው፣ በላስቲክ ነው አለ። ዝናብ አስቸግሮኛል እና በዚህች ጋር ያው በዚህ መጠላ አርጌ ነው እስካሁን ድረስ የኖርኩት።
ለጊዜውም ቢሆን ከሚሰበር ይሰንጠር ነውና ለጊዜውም ቢሆን እችም ኃይለ ጊዮርጊስ ከቺካጎ የሚሰጡት ተንቀሳቃሽ ቤት ለጊዜው ይጠቅሞታልና እንግዲህ የተሻለ ደግሞ እግዚአብሔር እንዲሰጦት ምኞታችን ነው። አባታችን አሁን ወጣ ይሉና እናፈርሰዋለን። ከዛ ያኛውን እንሰጦታለን።
እሺ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ከእናንተ
አሜን አሜን አሜን። ሰላም ነው? እዚህ ቤት ሰላም ነው? እንዴት ዋልክ?
ደህና፣ እግዚአብሔር ይመስገን።
ማን ነው ስምህ?
ሰለሞን ይባላል።
ሰለሞን ማን?
ሰለሞን ጥበቡ። ጥበቡ።
ጥበቡ።
አዎ።
እዚህ ቤተክርስቲያን ያገኘን ደብረ ዘይት ቢሾፍቱ ደብረ መድኃኒት ኢየሱስ ክርስቶስ ቤተክርስቲያን ስንት ጊዜ ሆነ እዚህ?
አዎ፣ እዚህ ነኝ። 3 ዓመት ሆኗል።
3 ዓመት ሆነ። በፊት ምን ነበር የምትሰራው?
በፊት እኔ በየመንገዱ ይዞርኩ እሰራለሁ ነበር።
ምን ስራ ነበረ በየመንገዱ የምትሰራው?
ገበሬ ምናምን የሚሰራው።
የአጨዳ
አጨዳ፣ ግብርና በኮንትራት ምናምን በቃ።
ሰራ ነበረ።
አዎ።
አሁን አትሰራም?
አሁን ደክም አለ ትንሽ በሽታ፣ ሳምባ በሽታ በጠቅስ ያለያዘኝ። ስለዛ ነው።
ካመመህ በኋላ ተውከው?
አዎ።
አሁን መድኃኒት እየወሰድክ ነው?
አዎ።
ጨረስክ ወይስ ገና ነው?
ሳምባን ጨርሻለሁ። ሌላ መድኃኒት አለ፣ የማይጨርስ ነገር አለ።
ነው?
አዎ።
እሺ። አይዞህ፣ እግዚአብሔር ይማርህ።
አሜን።
አይዞህ። እሺ። ጠንክር፣ በርታሽ።
እሺ።
ይሄ እንዴት ነው ዝናቡ?
ዝናቡ አዎ እስካሁን ምንም አይልም። ያው ይህችን እነሱ ቤተክርስቲያን ነው ሰጡን። እነሱ ሸራ ምናምን ወጥሩና እዚህ ቆዩ አይዟችሁ እያሉ በቃ እዚህ ያሳምሙን አሉ። ለዛ ነው እዚህ ተቀመጥን አሉ።
አይዞ አይዞ፣ እሺ፣ እግዚአብሔር ካንተ ጋር ይሁን። ኃይለ ጊዮርጊስ ከቺካጎ ማለት ከኢትዮጵያ ውጪ ላንተና ለአንድ ወንድ አባታችን ተንቀሳቃሽ ቤት እስከ ፍራሹ እስከ ብርድ ልብሱ ሰጥቷቸዋል። እሺ።
እሺ፣ እግዚአብሔር ስጦት ኃይለ ጊዮርጊስ፣ እግዚአብሔር ስጦት፣ እግዚአብሔር ስጦት።
እናመስግነው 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 እናመስግነው።
ውለታው ብዙ ነው አምላካችን።
ውለታው ብዙ ነው። አጋላት ፈኑ አጋላት ፈኑ አጋላት ፈኑ አጋላት ፈኑ Waaqayyo keenya oolmaan isaa baay'eedha.
ናና እዚህ ጋር
Waaqayyo keenya oolmaan isaa baay'eedha.
ዓመት የአይኑ በርቶልኛል፣ አመስግኑልኝ ብላለች። አመስግኑላት። አዎ አይን ያበራል ኢየሱስ ክርስቶስ አይን ያበራል። የእሱ የልጁ አይናችን ያበራልን። አዎ የሁላችን የኢትዮጵያውያን አይን ያበራልን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው? ከዛኛው ከዚህ እንዴት ነው? የት ይሻላል? ይሄ ይሻላል ይመስለኛል።
ይሄ ቆንጆ ነው።
ጥሩ ነው።
ይሄ ጥሩ ነው።
አዎ ንፋስ ማስገቢያም አለው።
በጣም በጣም ለእኛም በጣም ለዝናብ ለጭቃ ከምንቸገር ይሄ በጣም ደስ የሚል ነው። እግዚአብሔር ከእናንተ ጋር ሁሉ ግባ።
አሜን።
እግዚአብሔር ከእናንተ ጋር ጌታ
ኃይለ ጊዮርጊስ ከቺካጎ እሱን የሰጡት። እሺ አባባ።
ኃይለ ጊዮርጊስ ጌታ ይጠብቀዋል።
አሜን።
እሳቸው ሀሳባቸው ጌታ ለእኛ እንዳሰበው ጌታ ይጠብቃቸው።
አሜን አሜን።
ይጠብቃቸው።
አሜን።
እኛን እንዳሳደገው ሁሉም ኢትዮጵያን እንዳሳደገው ይደጉ፣ ያኑራቸው።
አሜን።
ጌታ ሀሳባቸው ጌታ ትልቅ ያድርጋቸው።
አሜን አሜን።
ምስጋና እናንተም ደግሞ ለኛው በጣም እናንተም ደግሞ ጌታ ያሳድጋችሁ።
አሜን። መልካም አዳር አባታችን፣ አይዞት በርቱልን። እሺ።
አሚን አሚን። እግዚአብሔር የተመሰገነ ይሁን።
አሜን አሜን። ሰላም ሁኑልኝ። ሰላም ነው?
ሰላም ነው አለን ተመስገን።
እንዴት ነው? ጥሩ ነው። ከበፊቱ ትንሽ ይሻላል።
ጥሩ ነው በጣም። አረ በጣም ይሻላል። በጣም ይሻላል። እግዚአብሔር ይስጣቸው።
አንዶም ቅድም እንደነገርከኝ ህመም የሳምባ ስለሆነ ብርድም እንዳይመታ ለጊዜውም ቢሆን እቺ ማለፊያ ትሆናለች። በርታሽ። ከዛ ተሽሎ ደግሞ ወደ ግብርና ስራ ደግሞ የምትመለስበት ነገር ይፈጠራል። አይዞ በርታ። አሁን ቢሻልም ትሰራለህ እኮ አይደለ? አዎ አይዞ፣ እግዚአብሔር ይማርህ።
አሜን።
ይሄን የሰጠ ኃይለ ጊዮርጊስ ከቺካጎ ነው። እሺ።
እሺ ኃይለ ጊዮርጊስ እግዚአብሔር ይስጣት። እግዚአብሔር ይስጣት።
አሜን።
እግዚአብሔር ይስጣት። እድሜ ይስጣት።
አሜን።
እድሜ ይስጣት። ለእኛ ያሰበው እግዚአብሔር ለእነሱ ያስብላቸው።
አሜን። አይዞ እሺ፣ ሰላም ሁንልኝ። ቻው።
እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በተለያዩ ዓለማት የምትገኙ ቤተሰቦቻችን በሀገር ውስጥ በሀገር ውጭ ያላችሁ አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬን የቤት ውስጥ ምገባ በኃይለ ጊዮርጊስ ስም ከቺካጎ የተለገሰ ምገባ ነው። እግዚአብሔር ይስጥልን፣ እናመሰግናለን። በተጨማሪም ሁለት ተንቀሳቃሽ ቤቶችን ደብረ ዘይት ላይ እንድንሰጥ አድርጎናል። እግዚአብሔር ይስጥልን፣ እናመሰግናለን። እናንተም እንደዚህ ላይ ፕሮግራሞቻችሁን ምክንያት በማድረግ ማብላት፣ መመገብ እንደዚሁም ተንቀሳቃሽ ቤቶችን ለአቅመ ደካሞች መስጠት ትችላላችሁ። በ0911112752 ቫይበር ላይ እና ዋትሳፕ ላይ ብትጽፉልን በቀጥታ ብትደውሉልን ታገኙናላችሁ። በተጨማሪም በ0949465946 ላይ ቴሌግራም ላይ ብትጽፉልን በቀጥታ ብትደውሉልን ታገኙናላችሁ። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን እያላችሁ አሜን አሜን።